ትዕዛዝ ነው።
አንተ ፍቅርህን ግለጽልኛ። ፍቅርህን።
እኔ እወድሻለሁ የኔ ቆንጆ፣ ያው እስከ መጨረሻችን ፍቅራችን ያሳምርልን አላህ።
አሜን። አጋጣሚ ልጨምርላችሁ፣ ተጣልተህ ጀርባ ለጀርባ ትሰጣጣለህና እሱ ያናግረኝ እሷ ታናግረኝ እየተባባልክ እስኪ እንደዛ ብለህ ታውቃለህ?
አዎ።
መቼ ነው የምታናግረኝ እኔ ደግሞ መቼ ነው በቃ መቼ ነው የሚያናግረኝ ወይ መቼ ነው?
አዎ፣ መቼ ነው ስናፍቅሽ
አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውድ የፋሲካ ቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ነው? እኛ ደህና ነን አልሐምዱሊላህ። እና ዛሬ በጠየቃችሁን መሰረት ጥያቄዎቻችሁን ለመመለስ እንሞክራለን።
ያው
እና በዚህ አጋጣሚ ፋሲካ እንግዶችሽን አርገሽ ስለጋበዝሽን ከልብ እናመሰግናለን። እና ወደ ጥያቄ ማሜ።
እና share እና subscribe እንዳትረሱ የፋሲካ ተከታታዮች ማለት ነው። እሺ፣ አንደኛው ጥያቄ ራሳችሁን አስተዋውቁ፣ የት ተወልዳችሁ አደጋችሁ? ያው በየግላችን ነው።
አዎ አንተ ጀምር።
እኔ የተወለድኩት መቀሌ 04 የሚባል፣ ያደግኩት 03 አይደር መቀሌ ውስጥ ነው። እና ያንቺ?
እኔም ያው ትግራይ ክልል ነው፣ ራያ በራያ ዙሪያ ነው እና ያኒ የገጠር ልጅ ነኝ ነው የምባለው፣ ግን በራያ ዙሪያ አካባቢ ነው የተወለድኩት። እዛ ነው ተወልጄ ያደግኩት፣ የተማርኩትም ያው እዛ ነው።
እሺ፣ ስደት ላይ አተረፍን የምትሉት ትልቁ ነገር ምንድን ነው?
ስደት ላይ አተረፍን የምንለው ትልቁ ነገር፣ እኔ ስደት ላይ አተረፍኩ የምለው ትልቁ ነገር ምንድን ነው? አንደኛ በጣም ትማራለህ፣ በጣም ብዙ ነገር ነው የምታውቀው። እኔ ኢትዮጵያ እያለሁ ያው እማር ነበር፣ ትምህርት ያው የታወቀ ነው። ግን እዚህ ሀገር መጥቼ በጣም ከብር በላይ ብዙ ነገር አግኝቻለሁ፣ ተምሬበታለሁ እዚህ ሀገር።
ያተረፍሽው ነገር?
ያተረፍኩት ነገርማ በቃ ልጅ ነው፣ ልጅ።
አዎ፣ እኔ ልጄ ነው።
ያተረፍኩት ነገር እኔ በስደት ልጅ ነው።
እሺ፣ አልጋ ላይ ተጣልታችሁ ጀርባና ጀርባ ተሰጥታችሁ ታውቃላችሁ ወይ?
አንተስ?
ይሄ ነገር ያው ሁሉም ጋር ነው ያለው። አኪድ ያው አንዳንድ ቀን ጀርባ ለጀርባ ትሰጣጣለህ፣ ከዛ ተመልሰህ
አዎ ይኖራል። ግን እንትን አዎ ጀርባ ለጀርባ ትሰጣጣለህ፣ ትጣላለህና በዚህ አጋጣሚ ልጨምርላችሁ፣ ተጣልተህ ጀርባ ለጀርባ ትሰጣጣለህና እሱ ያናግረኝ እሷ ታናግረኝ እየተባባልክ እስኪ እንደዛ ብለህ ታውቃለህ?
አዎ።
መቼ ነው የምታናግረኝ እኔ ደግሞ መቼ ነው በቃ መቼ ነው የሚያናግረኝ ወይ መቼ ነው የሚይዘኝ እላለሁ በውስጤ።
አዎ፣ መቼ ነው የምታናግረኝ ስናፍቅሽ ነው።
ከዛ ሲነካኝ አኮርፋለሁ ምናምን፣ ግን ያጋጥማል። አሁን እንደዛ ነገር ያጋጥማል። ተኮራርፈን ጀርባ ለጀርባ ግን እንትን ሙሉ ሌሊት አይደለም፣ ትንሽ ሰዓት ነው። ከዛ እንታረቃለን።
ሳኡዲ ላይ ስንት አመት ቆያችሁ? ምንስ አተረፋችሁ? ያው ያተረፍነው መጀመሪያም ተናግረናል። ግን የቆየን እኔ 8 አመት ወደ 9 እየሄድኩ ነኝ። አንቺስ ደግሞ?
እኔ ደግሞ ያው ጥያቄው ተመሳሳይ ነው። ስደት ላይ ምን አተረፋችሁ ነው? ያው ልጅ ነው። ሌላ ደግሞ በስደት ስንት አመት ኖርሽ ነው? 5 አመት፣ በስደት 5 አመት ነው የኖርኩት።
እሺ፣ ፍቅርህን ግለጽላት። አንቺ ደስ ያለሽን በይው። እሺ፣ ትዕዛዝ ነው።
አንተ ፍቅርህን ግለጽልኛ። ፍቅርህን።
እኔ እወድሻለሁ የኔ ቆንጆ፣ ያው እስከ መጨረሻችን ፍቅራችን ያሳምርልን አላህ።
አሜን አሜን
እወድሻለሁ እልሻለሁ።
አሜን። እኔም በቃ ምንድነው የምልህ፣ እስኪ ምንድን ፍቅርሽን ደስ ያለሽን በይው ነው። በቃ የኔ ንጉስ ደስ ያለሽን በይው ነው። የኔ ንጉስ ብዬዋለሁ።
Thank you። እሺ፣
የሆነ ከባድ ችግር ቢፈጠር ከባልሽ ውጪ ለማን ፈጥነሽ ትደውያለሽ? አንተስ?
አንተስ?
እኔ መጀመሪያ የሆነ ችግር ቢፈጠር ቀድሜ የማወራው እናቴ ጋ ነው። ወይ እናቴ ጋ ወይ እህቴ ጋ ነው የምደውለው። ግን አንድ ከሆነ በቃ እናቴ ጋ ነው። እኔ ቶሎ ደውዬ እንትን የማወራው እናቴ ጋ ነው።
እኔ እንኳን ያው እስኪ የሆነ ከባድ ችግር ቢፈጠር ከባልሽ ውጪ አይዋ ከባልሽ ውጪ ነው አይደል?
ውጪ ለማን ፈጥነሽ ትደውይ? አዎ ከባል ውጪ ነው።
ያው እናት ነው፣ ወደ እናት ነው። እኔም ወደ እናቴና እህቴ።
አይ በብዛት ግን እህቱ ጋር ነው የሚደውለው።
እሺ ሃኒ ልጁ ሆነሽ ስንት ወንዶች ደብዳቤ ልኮልሽ? አንተስ ለስንት ሴቶች ልከህ ታውቃለህ?
ግን ማሜ ድምጽ እየተሰማ ነው። እንትን ሃኒ ልጅ ያለሽ ስንት ደብዳቤ ተሰጥቶሽ ያውቃል ነው?
ደብዳቤ ያው አንተስ ስንት ሰጥተህ ታውቃለህ?
እሺ አንተ ተናገር።
እኔ እንኳን እውነት ለመናገር ከምር ደብዳቤ የሚባል ነገር አላውቀውም። ያው ልኬም አላውቅም።
ዋይ እሺ ልከህ አታውቅም። ታዲያ በምንድን ነው የምትጀነጅናቸው? ያኔ የድሮ እንትን
በቃ ፊት ለፊት ተገናኝተህ ምናምን ትምህርት ቤት እያለን።
ትደፍራለህ እንደዚህ?
ታዲያ እኔ ካልደፈርኩ ማን ይድፈር?
እሺ አይ እኔ ደግሞ ደብዳቤ እንደዚህ በብዛት ተሰጥቶኝም ተልኮኝም አያውቅም። ግን የሆነ ጊዜ እንትን ላይ ደብተር ላይ ያስቀምጣሉ። ስምም የለውም ምንም የለውም። ዝም ብሎ ደብዳቤ ጥቅስ ምናምን ተጽፎ እኛ እረፍት ስንወጣ ምናምን ቦርሳችን ውስጥ ወይ ደብተራችን ውስጥ ይገባል እንጂ ደብዳቤ እንደዚህ ተሰጥቶኝ አያውቅም። ግን አንድ ጊዜ እንደዛ ደብዳቤ አግኝቻለሁ። ስም የለውም ማንነት የለውም። ብቻ ጥቅስ አለው፣ ልብ ቅርጽ አለው ምናምን ምናምን ነገር።
እሺ የማትደራደርበት ነገር?
ጥያቄ እየዘለልክ እኮ ነው ማሬ። በደንብ እንትን ተራ በተራ።
እስኪ
እስኪ የማትረሱት ገጠመኝ ካላችሁ አጫውቱን።
አንቺ እስኪ ንገሪያቸው።
እኔ የማልረሳው ገጠመኝ፣ አይ እኔ የማልረሳው ገጠመኝ እንደዚህ በቅርብ ነው ብዙ አለ። ግን እዚህ ሳውዲ መጥቼ ቀንና እንትን አላውቅም ነበር። እኔ ከፍራ ያኔ እየፈራው ለመዳሞቼ ምናምን እየፈራው ሌሊት እነሳለሁ ገና ማለት ነው። አልተኛም። ያኔ እዚህ ደግሞ ብዙም አይታይም ሰዓቱ አይታወቅምና ትደነግጥ ነበር መዳሜ እየተነሳው ምናምን። ይሄ ነው እንጂ ገጠመኝ የምለው ብዙ እኔ ገጠመኝ አላስታውስም። ብዙም እንትንም አልነበረኝ። ግን ሳውዲ መጥቼ ቀንና ሌሊት አላውቅም ነበር። ያለ ሰዓቴ እየተነሳው ነበር፣ እየተነሳው አስቸግራቸው ነበር። ይሄ ነው በቃ የገጠመኝ። አንተስ?
እኔ እንኳን ብዙ።
አይ አንተ ደግሞ አስታውስ ይኖርሃል።
እሺ
እኔ እንኳን
የማትደራደርበት?
ዋ ገጠመኝ የለህም? አስታውስ ትንሽ።
የለኝም።
እሺ ችግር የለውም።
የማትደራደርበት ነገር ሁለት ጥቀሱልኝ። ሁለት ጥቀሱልኝ። እኔ የማልደራደርበት በቤተሰቤ፣ አንድ በቤተሰቤ ያው በሙሉ ማለት ነው፣ እስከ እናት ጀምሮ እስከ ሚስት፣ ከእህት እስከ ወንድ ወንድምህ። ሁለተኛ በሀገሬ እና ሁለተኛ መጀመሪያ በሃይማኖቴ፣ ከዛስ በቤተሰቤ፣ ከዛ
ሁለት ነው የተባልከው።
እሺ በሃይማኖቴና በቤተሰቤ።
በቃ እኔም ያው ተመሳሳይ ነው። ቤተሰብ ሁሉም ልጄ ልል ነበር ግን ነው ልጅ ካለ እናት አለች፣ እህት አለች፣ ባል አለና በቤተሰቤና በሃይማኖቴ በቃ የማልደራደር ማለት ነው።
እሺ መጨረሻ text የተላላካችሁት ከማን ጋር ነበር?
መጨረሻ text በቃ መጨረሻ text ጓደኛዬ ጋር ነው ካኪ መጨረሻ የተጻጻፍኩት። አንተም?
እኔም እንደዛ ነው ጓደኞቼ። የምታመሰግኑበት ወይም ይቅርታ የምትጠይቁት ሰው ካለ እድሉን ተጠቀሙ። እኔ ለራሴ የማመሰግንበት ያው ጓደኞቼ እዚህ ጋር ከስደት አብሮን ያለነው በጣም አመሰግናችኋለሁ ጓደኞቼ ማለት ነው። ይቅርታ የሚጠየቅበት ሰው እንኳን ብዙ የተቀያየምኩት ሰው ብዙ የለኝም እላለሁ። ባንቺስ?
ምንድነው የምታመሰግኑትና ወይም ይቅርታ የምትጠይቁት? እኔ የማመሰግነው በቃ እኔን የምትወዱኝ በአጠቃላይ ማለት ነው። አንቺንም ፋሲካንም አመሰግንሻለሁ በዚህ አጋጣሚ። እና ይቅርታ የምጠይቀው ሰው ማን ነው? ይቅርታ የምጠይቀው ሰው እህቴን ነው ይቅርታ የምጠይቃት እና ለእሷ ትንሽ ያው ምንም አላረኩም፣ ግን በእኔ ትንሽ ተከፍታለች ብዬ አስባለሁ በውስጤ ማለት ነው። እና ለእህቴ ነው ደስ፣ ታላቅ እህቴ ናት። ሳላቅ እንትን ትንሽ ነገር አስቀይሜያት ልሆን እችላለሁ እና ይቅርታ መጠየቅ የምችለው እንትን የምለው ለእህቴ ነው። እና በቃ
በቃ እና
እና እናመሰግናለን ለጠየቃችሁን ጥያቄ ያው መልሰናል ብለን ተስፋ እናደርጋለን። ሌላው ደግሞ በቃ ፋሲካም እንግዳሽን አድርገሽ ስለ ጋበዝሽን እናመሰግናለን።
በሌላ ቻናል።
Bye bye፣ ደህና ሁኑ። እኛም ዩቱባችን subscribe አድርጉ። ማሜ and ሐናን የሚል ዩቱብ። ደህና ሁኑ።